ሲባል መጽሐፍ ቅዱሱን ስንለቀው፣ የመጽሐፍ ቅዱሱን መሰረት ከለቀቅነው ሁሉ ነገር ይዛባልሽ፣ አይሆንም። ለምሳሌ የቤተ ክርስቲያን መሪ ነው ጢሞቴዎስ። የቤተ ክርስቲያን መሪ ምን መሆን እንዳለበት፣ ማንም ይሁን ማንም ምን መሆን እንዳለበት እየነገረው ነው። እሺ፣ በምን አርአያ? በንጽህና አርአያ ሁን አለው። እሺ፣ በንግግር፣ በኑሮ ምዕመኑ ካንተ የሚማረው ነገር ይኑር። ካንተ ምን በቃ እዚህ ጋር ቆሜ በምሰብከው ቃል ነው እያለ ያለው፣ ትምህርቱን ነው፣ በትምህርቱ የምታስተምራቸውን አይደለም እየነገረ ያለው፣ ከዛ ያለፈ ነው። አንተ የቤተ ክርስቲያን መሪ ነህ፣ leader ነህ። አዎ፣ ሐሜተኛ መሪ አትሁን። ጉባኤን የምትከፋፍል መሪ አትሁን። ምዕመንን ከምዕመን ጋር የምትመግበውን ምዕመን ከምዕመን ጋር የምታጣላ መሪ አትሁን። ይሄ አርአያ ልትሆን አትችልም። በኑሮ በንጽህና ትዕቢተኛ መሪ ሊኖር ይችላል። እሺ፣ ትዕቢተኛ የሚያስፈራራ፣ ምዕመኑም ያውቃሉ የሚያስፈራራ እንደሆነ፣ የሆነ ነገር ቢሉ ጉዳቸው እንደሚፈላ ስለሚያውቁ እንደ ቤተ ክርስቲያን መሪ ሳይሆን እንደ አንድ የጦር አዛዥ የሚታዩ መሪዎች አሉ እና ነግሬሃለሁ የሚሉ፣ እምቢ ካልክ ፖሊስ እጠራብሃለሁ እንኳን የሚሉ መሪዎች አሉ። ይሄ የፌዴራል ፖሊስ፣ ይሄ አሁን የቤተ ክርስቲያን መሪ አይደለም። እሺ፣ ጌታ ኢየሱስ ክርስቶስ ተናግሯል። ከኔ በኋላ ጳውሎስም ብሏል፣ ለመንጋው የማይራሩ ነጣቂ ተኩላዎች ይመጣሉ አለሽ። ምን ማለት ነው? አገባውም እሱ በሚለው፣ መጽሐፉ በሚለው አይደለም፣ እሱ በሚለው መንገድ ብቻ መሄድ አለብህ ብሎ መጽሐፉ እሱ በሚለው ካልሄድክ ልትቀጥል አትችልም። ከጉባኤ መካከል በአድመኝነት ከፋፍለው ይጎዱሃል። እንደዚህ አይነት leader ኦች አሉ። ጳውሎስ እንዲህ እያለው ነው ጢሞቴዎስ፣ አንተ ግን አለው፣ አንተ ለምታስተምረው ምእመን አብረው ላሉ ሰዎች መልካም አርአያ ሁንላቸው፣ በንግግር በፍቅር ተመላለስ፣ በንጽህና ሂድ። ምክንያቱም አይ ምንም አይደለም እኮ መሪው ሐሜተኛ ነው፣ እንደገና ደግሞ በንጽህና እኮ አይደለም ትዕቢተኛ ነው፣ ግን ቁጭ ብዬ ቃል እካፈላለሁ። አትካፈልም። ትዕቢት ነው የምትካፈለው፣ ሐሜት ነው የምትካፈለው። ምክንያቱም ገላትያ ምዕራፍ 6 ላይ ሲናገር ተማሪው መልካም የሆነውን ነገር ካስተማሪው ይካፈላል ካለ መልካም ያልሆነውንም ይካፈላል። እሺ፣ መልካም ትዕቢተኛ የሆነ leader፣ የትዕቢት spirit፣ ሐሜተኛ ከሆነ የሐሜት ይሄ copy paste የሚያደርግ፣ ሰዎችን ስልክ እያወራ እየቀዳ የሚበትን መሪ ነበር። ሁሉም ጉባኤው ቀጂ ሆነ። እሺ፣ ሁሉም ቀጂ፣ የዚያ ሁሉም ቀጂ ሆኖ እንትን ቀዳው ይላል። ሁሉም ሲታይ ለካ leader ኡ ቀጂ ነው። ሰው አስልኮ የሚያስቀዳ። ጉባኤ ምን ሆነ? በሙሉ ቀጂ ሆነ። ምክንያቱም ተማሪው መልካም የሆነውን ነገር ይካፈላል ካለ ክፉም የሆነውን ነገር ምን ይላል? ይካፈላል። ስለዚህ ምን በላለው እንዴ? መልካም አርአያ ይኑርህ፣ መልካም ምሳሌ ሁንላቸው። በጣም እርግጠኛ ሁኑ። ምዕመኑ ያውቃል እኮ፣ ያውቃል እኮ ምዕመኑ፣ የሚሰበሰበው ምዕመን እግዚአብሔር መንፈስ ያለበት ነው። ያውቃል፣ ይገባዋል፣ ይረዳል፣ ያያል። በትዕቢት ሲመላለስ ያየዋል፣ በፍቅር ሲመላለስ ያየዋል። ጳውሎስ እንዳለ ሰዎች ሁሉ የሚያነቡን የተገለጥን ግልጥ ደብዳቤዎችን አለ። ሰው ሁሉ ምን ይላል? ያውቀናል። አንተ ግን እንደዛ ሁንላቸው። ትእዛዝ እየሰጠው ነው። በኑሮ፣ በፍቅር፣ በእምነት እኔ እስክመጣ ድረስ ለማንበብና ለመምከር ለማስተማር ትጋ አለው። ክብር ለእግዚአብሔር ይሁን። እዚህ ላይ አቆማለሁ። ለምን ከዚህ ቀጥሎ ያለውን ሳምንት እናያለን። እጅ ስለመጫን፣ ስለማስተማር የተለያዩ ያቀረበለትን ሰፊ ክፍል ስለሆነ እሱ እናያለን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን ለመምሰል ራሳችንን ምን ማድረግ አለብን? ማሰልጠን እንዳለብን፣ ተራ ከሆነ ጊዜን ከሚበላ ነገር ራሳችንን ማውጣት ደግሞ በጣም እርግጠኛ ሁኑ። በጣም እርግጠኛ ሁኑ። በፍሬያቸው ነው የተባልነው። እሺ፣ የሚታይ በጣም እርግጥ አሁን ምንም አይደለም፣ ጌታ የልቤን ነው የሚያውቀው ብዬ በትዕቢት ብመላለስ ብሎ ነገር የለም። ሎሎ I know ጌታ የልብ ያውቃል፣ ግን የሆነ ከኛ የሚጠበቅ ነገር እንዳለ ነገረን። ለዛ ከሆነ አይን ታማሚ ብትሆን አለ መላው ሰውነትህ ታማሚ ይሆናል። ግን የበራ ቢሆን መላው ሰውነት የሚለው የሆነ ለወንጌል እንቅፋት የሚሆን ነገር እናንተ ላይ ምን አይበል አይገኝ። ልብ በሉ። አንዳንድ በተቀመጡ መስፈርቶች መካከል ዲያቆናት እንኳን ሲመረጡ ሚስጥር ጠባቂዎች ሊሆኑ ይገባል እያለ ጳውሎስ ባለፈው አይተናል። የቤተ ክርስቲያን ሚስጥር የሚጠብቁ ይላል። የሰውን ሚስጥር የሚጠብቁ የሚይዙ። ቤቱ የእውነት አምድና የጽድቅ መሰረት ስለሆነ ቤቱ ላይ ስርዓት ስላለበት ብዙ ጊዜ ብዙ ነገር ስላለፍን ብዙ ሰዎችንም እንሰማለን። ታውቃላችሁ ሰው እንደሚቸግረው ለአንድ ለቤተ ክርስቲያን መሪ ሄዶ ያለውን ነገር ማካፈል ነገ ይሄ ሰው ይጠብቅልኛል ወይስ ገበናዬን ውጭ ያወጣዋል ብሎ የመጨረሻው ዘመን ላይ ስላለን ነው። እሺ ማለት ስንቶቻችን ነው የምንጠብቀው? ያንን ለብቻ እንደ ሸክም ወስዶ ብዙ ቦታ ላይ የምንሰማው ግን እንደዛ አይደል። በቃ እኔ እንትን ነው ብዬ መሪ ነው ብዬ ሊደሬ ነው ብዬ ነግሬው ጉባኤ ሁሉ ሰማው፣ መሳቂያ ሆንኩኝ። እነዚህ ነገሮች አይደለም ላልዳኑ ሰዎች ለዳኑ ሰዎች ሁሉ ምንድን ናቸው? መሰናከያ። ስለዚህ life style አለው እያለን ነው። እሺ ምንም እንኳን በጸጋ ብንድን በነፃ ብንድን የደም ዋጋ የተከፈለልን ቢሆንም life style ግን አለው። ወታደር እንደፈለገ ጫማውን ሳያስር የውትድርና ልብሱ እንደፈለገ ሳያደርግ በቲሸርት ካምፕ ውስጥ እንደማይዞር ጫማ አስተሳሰር ሁሉ ነው የሚታየው ወታደሮች ጋር ልብሱን በአግባቡ ለብሶ እንደሚሄድ ልክ እንደዛው ጌታ ይፈልጋል። እሺ ወገባችን ጠበቅ ያለ አካሄዳችን፣ አነጋገራችን ለሚሰሙት ጸጋን የሚሰጥ እንደ አስፈላጊነቱ የሚያንጽ ቃል፣ ተራ ቃል ከአንደበታችን እንዳይወጣ፣ ጊዜያችን በከንቱ እንዳይበላ፣ ውሏችን ሁሉ ሳይቀር የምንውልበት ውሎ እግዚአብሔርን የሚያከብር ቦታ ለወንጌል ስራ ካልሆነ በስተቀር ምንም ልታነጽ የማልችልበት ቦታ ላይ ጊዜ ማጥፋት የለብኝም። ለብቻዬ ቤት ለምን አልጸልይም? ለምን አላነብም? ግን ዝም ብዬ ለወንጌል ስራ ሳይሆን እንደዚሁ ምንም ልታነጽ የማልችልበት የዓለምን ሙዚቃ እየሰማው ቁጭ ብዬ የሆነ ካፌ ቤት ውስጥ 2-3 ሰዓት ለምን አጠፋለሁ? ዘመንን ዋጁ የሚለን ለዛ እኮ ነው። ቀኖች ክፉዎች ናቸው ይላል። ዘመንን በሚገባ ዋጁ፣ የእግዚአብሔርን ፍቃድ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። አየህ፣ ናኑ ናኑ ናይን ሰምተን 2 ሰዓት ሙሉ ስትንበረከክ ያ ዘፈን ሁሉ ይመጣል። እዚህ ሀገር ያለው ብዙ እሱ ናኑ ናኑ ናይ የሚለቀቀው ለምን ሲባል የገባንበት ቦታ የሰማነው ሙዚቃ መዝሙር ሳይሆን ከዛ ያ ሁሉ ወሬ፣ እነዚህ ነገሮች ለመንፈሳዊ ሕይወታችን ምን የሚሆኑ ናቸው? ሸክም። ከዛ የማራገፍ ስራ እንገባለን። እሺ ባለልቀ በኢየሱስም ያልን ጊዜያችንን እሱን በማራገፍ ጊዜ እናጠፋለን። ግን ውጡ አለሽ፣ እልፍ በሉ፣ መንፈሳዊ ነገር ቁጥቡ። ጊዜ ካለ ወንጌል ትነግረዋለህ በአግባቡ ቷቷቷ። ሌሎች የስራ ሂደቶች ካሉ discuss ታደርጋለህ። አበቃ። ጊዜያችሁን በአግባቡ ተጠቀሙ።